ፊልሙ የሚጀምረው በለንደን ከተማ ውስጥ ኮሎኔል ለንዳ የተባለ የህንድ ታላቅ ወታደርን በማሳየት ነው። ለንዳም የህንድ ታላቅ አሸባሪና ለብዙ ዓመታት በፍለጋ የቆዩበትን ኦማር ዘፈር በለንደን ተይዞ እንደተገኘና እሱን ለማግኘት እንደመጣ መሆኑን እንረዳለን። ኮሎኔል ለንዳም ኦማር በጥብቅ ወደ ታሰረበት ቦታ በመሄድ ውስጥም ገብቶ ማውራት ይጀምራሉ። ኦማርም ንቀት በተሞላ መልኩ ለንዳን ማናገር ይጀምራል። ለንዳም አንዴ ሀገርህ እስር ቤት ከደረስክ በኋላ ከምትበላው ፒዛ ቀጥሎ የስቅላት ገመድ ነው የሚጠብቅህ ይለዋል። ኦማርም እስቲ አንድ ጥያቄ ልጠይቅ፣ እስከ ዛሬ ከዚህ ስንት ወንጀለኞችን ከለንደን ወደ ህንድ ወስዳቸዋል? ዜሮ፣ አንድም የለም ሲለው ለንዳም አዲስ የእስር ፖሊሲ እየተዘጋጀ ነው። የህንድ ሀገር ወንጀለኛ ያለምንም ይግባኝ በ72 ሰዓት ውስጥ ወደ ሀገሩ የሚያሰናብቱበትን፣ አንተም በፍጥነት በህንድ ፍርድ ቤት ውስጥ እጅህን ዘርግተህ እንዲታዘንልህ ትለምናለህ ይለዋል። ኦማርም ከዛስ ከዛ ምን በማለት የሚበላውን ቆንጥሮም እየወረወረ ይሄ ለአቃቢ ሕጉ፣ ይሄ ለዳኛው፣ ይሄ ደግሞ ለፖሊስና ለባለስልጣኖች የእናንተ ሀገር የተራበ ነውም እያለ ስለ ሀገሩ ማይሆን ማይሆን ነገር መናገር ሲጀምር አላስችል ያለው ለንዳም ኦማርን በጥፊ መቷል። በዛኑ ቅጽበት ከየት መጡ ያልተባሉ ሰዎች ህንፃ ውስጥ እየተኮሱ በመግባት ውስጥ ያሉትን ካትረፈረፉ በኋላ ወደነ ኦማርና ለንዳም ጋር ይመጣሉ። ሰዎቹም የኦማር መሆናቸውን እንረዳለን። ኦማርም ሽጉጡን ለንዳ ላይ በመደቀን የመጨረሻ ምኞት እንዳለውና የተሰጠውም ሰከንድ 30 ብቻ እንደሆነ የሞቱም ቁጥር እንደጀመረ ይነግረዋል። ለንዳም ለሀገሩ የሚዋጋ የሞቱ ቁጥር ከመጀመሪያ እስትንፋሱ ጋር ነው የሚጀምረው። አንተ ብዙ ሰዎችን ገለ ይሆናል፣ ግን እነዚህን አይኖች ልብ ብለህ እያቸው። በእነዚህ ላይ የሞት ሀዘን የለ ወይም ደግሞ የሞት ፍርሃት፣ በቃ ኩራት ብቻ ነው። በፍጥነት በእንደዚህ አይኖች ውስጥ አንተ ሞትህ ይታያል። ምላጩን እንደተጫንከው ያንተም የሞት ቁጥር ይጀምራል በማለት መቁጠር ሲጀምር ኦማርም የለንዳን እግር ላይ ይተኩሳል። በመሀልም የለንዳ ስልክ ይጠራል። ኦማርም ስልኩን በመውሰድ እናቱ እንደሆነች ነግሮት ስልኩን ይጥላል። በመቀጠልም አልኮል በመድፋት እዛው ያቃጥሉታል።
ኦማርና አጋሩ ሐሚድ ለንዳን አቃጥለው ከወጡ በኋላ ኦማር አዲሱ የእስር ልውውጥ ሕግ ከጸደቀ የነሱ የትኛውም ሰው ደህንነቱ የተጠበቀ ስላልሆነ ይህ አዲሱ ሕግ እንዳይጸድቅ ኮሂኑር የተባለ ትልቅ አልማዝን ለመስረቅ ይስማማሉ። በቀጣይ ቀንም በዓለም ዜና ከ Tower of London የኮሂኑር አልማዝ እንደተሰረቀ ይዘገባል።
ይህ ኮሂኑር አልማዝ የህንድ ታላቅ ሀብቷ ሲሆን በብዙ መሪ ንጉሶች እጅ እንደነበር እንሰማለን። በአንድ ወቅትም እንግሊዝ ህንድን በወረረቻት ሰዓት ይህን አልማዝ ህንድ እንደተቀማች በሰዓቱ እሷ እንደወሰደችባት እንሰማለን። ይህም ኮሂኑር አልማዝ በጥብቅ ጋርዶችና ብዛት ባላቸው ካሜራዎች ሲጠበቅ ቢቆይም በአሁን ሰዓት መሰረቁ ለዓለም ጉድ አስብሏል። ሌባውም በምንም አይነት ካሜራ ሊይዙት አለመቻላቸውን እንሰማለን። በመቀጠልም ፊልሙ የአልማዙን ሌባ ጠቆም ያደርገናል። በመቀጠል የኦማር አጋር የሆነው ሐሚድን እያሳየን ጠባቂውም ጋር በመሄድ ኮሂኑር አልማዝን ማን እንደሰረቀው ይጠይቀዋል። በዚህ ሰዓትም አልማዙን እነ ኦማር እንዳልሰረቁት እንረዳለን። ሰውየውም ሌባው ህንዳዊ እንደሆነ የአልማዙንም ዋጋ 5 ሚሊዮን ዶላር እንዳለው ይነግረዋል። ሐሚድም ለሰውየው በማይታወቅ ስም account ከፍቶ ብሩን እንዲያዘዋውርለት ነግሮት ይሄዳል። በመቀጠልም ትዕይንቱ ሃርሊን የተባለች ሴት በማሳየት እሷም አልጋዋ ላይ ተቀምጣ ምግብ ስትበላ እየተመለከትን በመሀል እያየች ያለችው ቲቪ ላይ truelove.com የተባለ site ላይ ገብተው ፍቅረኛ ማግኘት እንደሚችሉ ትሰማለች። በመቀጠልም ሃርሊን ኮምፒውተሯ ጋር በመሄድ site ኡ ላይ በመግባት ትመዘገባለች። የመጣላትም ወንድ ቪኪ ካፑር የተባለ ነበር። በመሀልም እናቷ ስለጠራቻት ሃርሊን ቪኪን ተቀብላ ወደ እናቷ ጋር ትሄዳለች። እናቷም የጠራቻት የኮይኑር አልማዝ ሌባው ፊት በዓለም ድረገጽ እንደተበተነ ልታሳያት እንደነበር መሆኑን ያሳየናል። ትዕይንቱ ተቀይሮ የኦማር ተላላኪዎች የአልማዙን ሌባ ለማግኘት ወደ ተቀጣጠሩበት ቦታ ይሄዳሉ። እዛም ደርሰው ሌባው ጋር በመሄድ አንተ ነህ ሲሉት እሱም እዛ ቦርሳ ውስጥ ያ እኔ ማስበው ካለ እና እኔ ያ ነኝ እናንተ የምታስቡኝ ይላቸዋል። ሰውየውም tab ኡን ለሌባው በመስጠት የአለቃችን አንድ account ውስጥ 5 ሚሊዮን ዶላር አንተን እየጠበቀህ ነው። እዚህ የኔ እጅ ሲያንጸባርቅ እዛ ደግሞ የአንተ እድል ያንጸባርቃል ይለዋል። ሌባውም እየተጫወተ ያለውን cube በማስቀመጥ ሲከፍተውም አልማዙ ከውስጡ ሲወጣ ሰውየውም ሊነካው ሲል ሌባውም በፍጥነት በማንሳት ምን እንዳስቸኮላቸውና በጣም እንደራበው ከእሱም ብሶ አንድ ሁለት ወሬ እናውራ ይላቸዋል።
እዚህ ደግሞ የሃርሊን አያት ለሃርሊን የምታገኘው ማለትም ቪኪ ጥሩ ሰው እንዲሆንላት ለእሷም በባህላቸው ጸሎት ስታደርግላት እንዲሁም የመኪና ቁልፍ በመስጠት ይሄ መኪና አያቷ ከፍቅረኛዋ ጋር የመጀመሪያ ጉዟቸውን ያደረጉበት መኪና መሆኑን ነግራት ለእሷም ጥሩ እድል ይዞላት እንዲመጣ መሆኑን ትነግራታለች። እዚህ ደግሞ ሰውየው ሌባውን አንተ እኛ ከሄድን በኋላ መብላት ትችላለህ እኮ ሲለው ሌባውም በባዶ ሆዴ ማሰብ አልችልም ሲለው ሰውየውም ምን ማሰብ ያስፈልጋል፣ ዋጋው ተወስኗል፣ በአንዱ እጅ ስጥ በአንዱ ደግሞ ተቀበል ሲለው አድርቆ ሌባም ሁለቱም እጄ ቆሽሿል ይላቸዋል። እነሱም ሽጉጣቸውን ሲያቀባብሉ ሌባውም ዛቻ በጣም ውድ ያደርገዋል ነገሩን ሲላቸው እነሱም ምን ያህል ውድ ሲሉት እሱም 5 ሚሊዮኑ ላይ አንድ ያስጨምራል፣ እናንተ ሶስታችሁ ስለሆናችሁ ስህተት የፈጸማችሁት አሁን ዋጋው 20 ሚሊዮን ዶላር ገብቷል ይላቸዋል። ሰውየውም በእልህ ዋጋው እንደው ዜሮ ነው፣ ጸጥ ብለህ አልማዙን ለእኛ ስጠን ይሉታል። ሌባውም አፍንጫችሁን ጠራርጉ ከዛም ከአፋችሁ የሆነ ነገር ይፈሳል ብሎ ሳይጨርስ ከእነሱ መሀል አራቱ እሱ እንዳለው ይሆናል። ሌባውም ይህን አጋጣሚ ተጠቅሞ ማምለጥ ይጀምራል። ከብዙ የመያዝና የማምለጥ ትግል በኋላ ሌባው ከሰዎቹ ያመልጣል። በመቀጠልም በህንድ ውስጥ በሚገኘው ISS መምሪያ ቢሮ ዲሊ ውስጥ ከውጭ ጠቅላይ ሚኒስትር ቢሮ ጫና እንደመጣና የህንድ ተቃዋሚዎችም ለዚህ የኮሂኑር አልማዝ መጥፋት ድጋፍ እያደረጉ መሆኑንና ለእሱም በጣም ከባድ እንደሆነ ምክንያቱም የውጭ የእስረኛ ልውውጥ ፖሊሲ ስምምነት ላይ ጉዳት ሊያመጣ እንደሚችል ሲነግረው እሱም ሞኝ ናቸው እነዚህ ሰዎች፣ የእስረኛ ልውውጥ ፖሊሲው በምንም አይነት ሁኔታ መቆም የለበትም፣ እኛ ኮሂኑር አልማዝ መፈለግ አለብን ይለዋል። በመሀልም አንደኛው ይመጣና ሺምላ የተባለ መንደር ላይ የተኩስ ልውውጥ እንደተካሄደና የደህንነት ካሜራ ምስሎችን ማየት እንዳለባቸው ይነግራቸዋል። በቀጣይ ትዕይንት ሀርሊንን ተመልክተናት በ TrueLove.com ተመዝግባ ወደ ተቀጣጠረችበት ቦታ አምርታ መጠበቅ ትጀምራለች። እዛውም አካባቢ የኮሂኑር አልማዝ ሌባው ተከስቶ በመሀልም ሀርሊንን ከሩቁ ይመለከታታል። ወደ ውስጥም ይገባል። ሀርሊንም ከተቀመጠችበት ትነሳና የርቀት ሰላምታዋን ታቀርብለታለች። እሱም ወደ እሷ ይመጣል። ሀርሊንም ቪኪ ነህ ስትለው እሱም አዎ ቪኪ ነኝ በማለት እዛው ተዋውቀው ይቀመጣሉ። ሀርሊንም አንተ ከዚህ በፊት ይሄን አድርገሃል ስትለው እሱም ወይም ቪኪም ሬስቶራንት ውስጥ ከቆንጆ ሴት ጋር አዎ አንድ ሁለቴ ይላታል። እሷም እያለች ያለችው ስለ TrueLove.com ነበርና ሌባውም ቪኪ ግራ በመጋባት ወረቀቱን ተመልክቶ ይሄ ለመጀመሪያ ጊዜ ነው ይላታል። እንዲህ እንዲህ እያሉ በደንብ ሲያወሩ ከዚያም አልፎ ሲጨፍሩ እንመለከታለን። እዚህ ደግሞ ፖሊሶቹ ተኩስ የተፈጠረበት ቦታ በካሜራ ሲመለከቱ ሌባው ቪኪን ይመለከቱታል። እነ ሃርሊን እና ሌባው ቪኪ ደግሞ ሲጨፍሩ እየተመለከትን በመሃል ሌባው ቪኪ ቅድም ተፋልሞ ያመለጣቸውን ሰዎች ይመለከታል። ቪኪ ማቆ ሃርሊን ላይ መጠጥ በመድፋት መታጠቢያ ቤት ገብታ እንድትጸዳዳ ነግሯት እሷም ትሄዳለች። ሌባውም ቪኪ ከሰዎቹ ጋር በድጋሚ መፋለሙን ይጀምራል። በመሃል በብዛት መጥተው ሽጉጥ ሲተኩሱበት ሌባው ቪኪ ከቦታው ያመልጣል። ሃርሊንም ሀገር ሰላም ብላ ከመታጠቢያ ቤት ስትወጣ ሬስቶራንቱ ተበጥብጦ ትመለከታለች። ዞርም ብላ አንደኛውን አስተናጋጅ ምን እንደተፈጠረ ስትጠይቀው እሱም የአንቺ TrueLove.com ነው እንዲህ ያደረገው ይላታል። በመሀልም የሆነ ሰውዬ አበባ ይዞ ወደ ውስጥ በመግባት ሃርሊንን እኔ ቪኪ እባላለሁ፣ በመሀል የመኪና ችግር ገጥሞኝ ነው ይቅርታ አድርጊልኝ ይላታል።
ሃርሊንም መኪናዋን በንዴት እየነዳች ወደ ቤቷ በብስጭት እየሄደች ሳለ በመሀል አንድ ሰው ትገጫለች። ከመኪናዋም ወርዳ ወደ ሰውዬው ሄዳ ስትመለከት ቪኪ ነኝ ብሎ የቀረባት ሌባው ነበር። እሱም እጁን ዘርግቶ ራጅቪር እባላለሁ ይላታል። ሃርሊንም ከዛ ሁላ ውሸት በኋላ ይሄ እውነት ነው ስትለው ራጅቪርም ስሜ የውሸት ነበር፣ ግን እምልልሻለሁ የቀረው ነገር እንዳለ ሁሉም እውነት ነበር ይላታል። ራጅቪር እና ሃርሊን አንድ ቦታ ተቀምጠው ሃርሊን ባትሪ ስታበራለት ራጅቪር ደግሞ የተመታበትን ሽጉጥ ጥይት ከራሱ ሲያወጣ ሃርሊንም በፍርሃት አይኗን ስትጨፍን ራጅቪርም ከቦርሳዋ ውስጥ ኮሂኑር አልማዝ የያዘውን cube ሲያወጣ እንመለከታለን። በመቀጠልም እሱ እንደጨረሰና ውሃውን ሰጥቷት እንድትጠጣ ከነገረ በኋላ ሸሚዙን አውልቆ አራግፎም ሲለብስ በቅርጹ የተደመመችው ሃርሊን ፈዛ ስትጠጣ እንመለከታለን። በመሃል ግን ሃርሊን የጠጣችው ውሃ ሳይሆን የሚያፈዝ ነገር መሆኑን ተገንዝባ ማን እንደሆነ ስትጠይቀው እሱም ዓለም አቀፍ ወንጀለኛ እንደሆነና በቀጣይ ቀንም ሁለት አይነት ሰዎች እሷ ጋር እንደሚመጡ፣ አንደኞቹ የመንግስት agent የሆኑ፣ ሁለተኞቹ ደግሞ ያልሆኑ። ሁለቱም ስለ እኔ ይጠይቁሻል። አንቺ ምንም መልስ ሳትሰጪ ስትቀሪ ደግሞ እኛ ደህንነቱ ወደ ተጠበቀበት ቦታ እንወስድሻለን ይሉሻል። ይዘውሽም የገቡበት መኪና ውስጥ አንድ መሳሪያ ይደበቃል። ስኮዳ ከሆነ በግራ ወንበር ስር፣ ቶዮታ ከሆነ ደግሞ በቀኝ ወንበር ስር። ያን ሽጉጥ ነቅለሽ አውጥተሽ እነሱን አስፈራሪያቸው፣ ከዛም አምልጪ፣ ስለ እኔ ከጠየቁሽ ደግሞ እንደማታውቂኝ ንገሪያቸው ይላታል። በቀጣይም ሃርሊን ከእንቅልፏ ስትነቃ ይቅርታ የሚል ጽሑፍ ተጽፎ ታገኛለች። የጻፈላትም ራጅቪር መሆኑን ተገንዝበን እሷም ስለ እሱ ስታስብ እንመለከታለን። በመቀጠልም ሃርሊን ወደ ስራ ቦታዋ ትሄዳለች። ስልክም ተደውሎላት አናግራ እንደዘጋች ሁለት ሰዎች ተቀምጠው ትመለከታለች። እሷም የምትረዳቸው ነገር ካለ በማለት ስትጠይቃቸው አንደኛውም መታወቂያውን በማውጣት ዞራ በርናከር እንደሚባልና የመንግስት agent እንደሆነ እናም አንቺ ከኛ ጋር ፖሊስ ጣቢያ መሄድ አለብሽ ለጥያቄና መልስ በማለት ይዘዋት ይሄዳሉ። ዞራም ለሃርሊን ትናንት ማታ ያገኘሽው ሰው ሌባ እንደነበርና እየተጠቀመባትም እንደሆነ ነግሯት በድብቅ ካሜራ የተቀዳውን ያሳያታል። እሱም አልማዙን የያዘበትን cube ቦርሳዋ ውስጥ ሲከት የነበረው ነበር። ሃርሊንም ፖሊስ ጣቢያውን እንዳለፈው ስትነግራቸው ዞራም የአንቺ ሕይወት አደጋ ላይ ስለሆነ አንቺን ደህንነቱ ወደ ተጠበቀበት ቦታ እንወስድሻለን ይሏታል። እሷም ያኔ ራጅቪር ሽጉጥ የሚቀመጥበትን ቦታ የነገራትን በማስታወስ የመኪናውን አይነት በ mood ከጠየቀቻቸው በኋላ ሽጉጡን በማውጣት መኪናውን እንዲያቆሙት በምትነግርበት ሰዓት ከየት መጣ ያልተባለ ጥይት የመኪናውን ስፔኪዮ ይሰብራል። ተኳሹም ራጅቪር ነበር። እነሱም መኪናቸውን አቁመው እሱን ለመፈለግ ሲወጡ ሃርሊንም ይህንን እድል አግኝታ የእነሱን መኪና በመንዳት ስትሄድ እንመለከታለን። በመቀጠል ከብዙ ትግል በኋላ ራጅቪር ሃርሊን የያዘችው መኪና ውስጥ በመግባት አንድ ላይ ለማምለጥ ሲሞክሩ ተመልክተን ሃርሊንም ራጅቪር መኪናውን እንዲያቆም ስትነግረው እሱም መኪናውን ያቆማል። ሁለቱም ከመኪናቸው ወርደው ተመልክተን ሃርሊንም በጣም እንደፈራች እያሳየን ራጅቪርም አሪፍ መሳሪያ ከመኪና ውስጥ በማውጣት ወደ እነሱም በመሄድ ተኩሶ ሲገላቸው ተመልክተን ወደ ሃርሊንም ሲሄድ እሷ አልነበረችም ነበር። ሃርሊንም ብቻዋን ስትሄድ ተመልክተን በመሀል የቢሮ አለቃዋ አግኝቷት እያወሩ ሳለ በድንገት ራጅቪር ይመጣል። የሃርሊንም አለቃ ራጅቪር ላይ ቀላቀላ ሲል ራጅቪር እግሩ ላይ ይተኩሳል። በመቀጠልም መኪና ውስጥ በመግባት ሃርሊንም በግድ መኪና ውስጥ እንድትገባ ካደረገ በኋላ አንድ ላይ ይሄዳሉ። ራጅቪርም እኔ እሱን ልመታው አልፈልግም ነበር ሲላት እሷም እና ለምን መታኸው በጥይት መምታት ሳትፈልግ ስትለው እሱም በዚህ ጥይት እሱ እንደው የከተማው ጀግና ይሆናል ይላታል። ሃርሊንም መናገሯን ቀጥላ አንተ እብድ ነህ፣ ምንም ስርዓት የለህም፣ ግራ ቀኝ የመጣውን ሁሉ በጥይት ትመታለህ፣ ይሄ normal አይደለም፣ እኔ ምን እንደማደርግ አውቃለሁ፣ መኪናውን አቁም ትለዋለች። ራጅቪርም እንድትረጋጋ ይነግራታል። ሃርሊንም ምናልባት ከነሱ ጋር ደህንነቴ የተጠበቀ ነበር ስትለው ራጅቪርም አንቺ ከኔ ጋር ፍርሃት ተሰማሽ ሲላት እሷም እኔ አንተን ማመን አልነበረብኝም ትለዋለች። ራጅቪርም የምርሽን ነው እሺ በማለት መኪናውን አቁሞ ከመኪናው ሲወጣ ተመልክተነው ከአንዱም የመኪና ቁልፍ በመስረቅ ወደ መኪናውም ሊገባ ሲል ሃርሊን አንተ እኔን እዚህ ጥለኸኝ እንዴት ልትሄድ ትችላለህ? ስትለው ራጅቪርም በንዴት ምንድን ነው የፈለግሽው? አብሬሽ ስሆን ችግር፣ ርቄሽ ስሄድ ችግር። በጣም ይቅርታ አብረን አንድ ላይ ስለሆንን ይሄ ሁሉ እየሆነ ያለው አንቺ በህይወት እንድትኖሪ ስለተፈለገ ነው። እኔ ከአንቺ ጋር ካልሆንኩ ትሞቻለሽ። ምናልባት ለአንቺ ሊያስገርምሽ ይችላል፣ ግን አንቺን ከማዳን ሌላ ብዙ ስራዎች አሉብኝ እና ከዚህ በኋላ ለማንም ግድ አይሰጠኝም በማለት የመኪናውን ቁልፍ ሰጥቷት ወደ ቤቷ እንድትሄድ ነግሯት ወደ መኪናው ይገባል። ሃርሊንም አቅማምታ ተመልሳ ወደ እሱ ጋር ትመጣለች። ሲሄዱም እየተመለከትን ራጅቪር ስልኩን በማውጣት አንድ የሆነ ቤት ሲመለከት እያየን ሃርሊንም የሚያየውን ነገር አንጋጣ ስታይ እንመለከታለን። ራጅቪርም መናገሩን ቀጥሎ በእኔ የተነሳ እስከ ዛሬ የየትኛውም ሰው ንጹሕ ህይወት ጠፍቶ አያውቅም። እኔ ይሄን አልፈልግም፣ አንቺ የመጀመሪያው እንድትሆኚ በማለት እንደራባት ጠይቋት ወደ ሆቴል እንሂድ ይላታል። እዛም ደርሰው እየተመገቡ ተመልክተን ሃርሊን በመሃል አንተ ቆይ ምን አድርገ ነው ይሄ ሁሉ ሰው ሊገል የሚፈልገው በማለት ስትጠይቀው ራጅቪርም አልማዝ የያዘውን cube በማውጣት ነካ አድርጎትም ኮይኑር አልማዙን ያሳያታል። ሃርሊንም በድንጋጤ አንተ ሌባ ነህ፣ እኔ የመሰለኝ እኮ የሆነ mission ላይ ያለ መስሎኝ ነበረ፣ እኔ አንተን ማመን አልችልም ስትል እሱም እስካሁን እኔን ታምኚኛለሽ፣ ለዛም ነው ድምፅሽን ጮክ ያላደረግሽው ይላታል። ቀጥሎም ለምንድን ነው ይህን አልማዝ የሰረከው ብላ ስትጠይቀው አጠገባቸው ዞራ ነበርና ዞርም ብሎ ለኦማር ዘፈር ይላል። ወደ እነሱም ቀርቦ ኦማር ዘፈር ማለት ከባድና ኃይለኛ የህንድ ሌባ ነው። ታዲያ እሱ ኮይኑር አልማዝን ለዘረፈ ሽልማት መደበ እሱ ደግሞ ሰረቀ ይላል። ሬስቶራንቱም በአራቱም side እንደተከበበና ከነሱ ጋር በሰላም መሄድ አዋጭ መሆኑን ይነግረዋል። ጨምሮም ለሃርሊን እሱ ጸጥ ብሎ ከኛ ጋር የሚሄድ አይደለም፣ ስለዚህ አንቺ ወስኚ፣ አንቺ ከኛ ጋር ደህንነትሽ እንዲጠበቅ ትፈልጊያለሽ ወይስ ለዚህ ሌባ መስዋዕት መሆን ትፈልጊያለሽ በማለት እንድትወስን ነግሯት ይሄዳል። ሃርሊንም መናገሯን ቀጥላ ለራጅቪርም ታውቃለህ፣ እንደዚህም ከሆነ በኋላ የኔ ልብ አንተ ጥሩ እንደሆንክ ይነግረኛል። እብድ ነህ፣ ግን መጥፎ አይደለህም፣ ወንጀለኛም አይደለህም። እኔ ተሳስቻለሁ፣ መሄዴም ነው ብላ ልትሄድ ስትነሳ ራጅቪርም ከመቀመጫው በመነሳት ይቅርታ፣ እኔ ግን አንቺ እንድትሄጂ አልፈቅድልሽም በማለት ሽጉጡን አውጥቶ ተኩሶባትም ይዟትም መስታወቱን ሰብሮ ያመልጣሉ። በነጋታው ሃርሊን ከእንቅልፏ ነቅታ ወደ ውጪም ስትወጣ ራሷን አንድ የሚያምር ደሴት ውስጥ ታገኛለች። ዞርም ብላ ስትመለከት ራጅቪርን ትመለከታለች። ወደ እሱም መጥታ አንተ እኔን በጥይት መታኸኝ ስትለው እሱም በጥይት ሳይሆን ራስን በሚያስት dart ነበር የመታሁሽ ይላታል። እሷም ለምን መታኸኝ ብላ ከሱ ጋር መላፋት ትጀምራለች። ቀጥሎም ራጅቪር በእኔ እቃ ግዢ በጣም አምሮብሻል፣ አሁን ፀሐይ ላይ ተቀምጠሽ ልብስሽን አድርቂ ይላታል። እሷም የእኔን ልብስ ማን የቀየረው ስትል ራጅቪርም ከ50 guard ና ከ100 ጥበቃ ካሜራ አምልጬ ከ Tower of London ኮሂኑር አልማዝን ላወጣ የቻልኩት አይኔን ጨፍኜ የአንቺን ልብስ ልቀይር አልችልም ወይ ብሎ በ mood ሲያናግራት ተመልክተን እሷም በድጋሚ ተደባድባው እጁንም ነክሳ ጠረጴዛ ላይ ያለውን ስልክ ይዛ ትሄዳለች። ኔትወርክም እየፈለገች ለእናቷ ስትደውል እየተመለከትን በመሀል አንሸራቷት ትወድቃለች። እዚህ ደግሞ የነ ራጅቪር ጠላቶች የነ ሃርሊንን መገኛ ቦታ ሲያገኙ እንመለከታለን። ቀጥሎም ሃርሊን ተመልሳ ወደ ራጅቪር ትመጣለች። እዛም እያወሩ ሳለ በድንገት የራጅቪር ጠላቶች ወደ ስፍራው መጥተው መተኮስ ይጀምራሉ። ራጅቪርም ግራ በመጋባት ስንመጣ ያየን ሰው የለም፣ ስልክም አልደወልንም ሲል ሃርሊንም እሷ እንደደወለች ትነግረውና አብረውም ተያይዘው ለማምለጥ ሲሞክሩ እናያለን። እነዚህም ጫካ ውስጥ በመግባት ሲፈልጓቸው እየተመለከተን ራጅቪርም አንድ በአንድ በወጥመዱ ሲጨርሳቸው እንመለከታለን። የአንደኛውንም ሽጉጥ ተቀብሎ በምን ጉዳይ ልግደልህ? እኔን ለመያዝ ስለመጣህ ወይስ እኔን ለመያዝ አራት ሰው ብቻ ስላመጣህ? ይለዋል። ቀጥሎም የሐሚድን አድራሻ እየቀጠቀጠ እንዲናገር ያደርገዋል። ተመቺውም የሚገኝበትን አድራሻ ይነግረዋል። በመሀልም አንደኛው ወደ እነሱ ሲተኩስ እንመለከታለን። ሀርሊንንም ከሩቁ ስትሄድ ተመልክተዋት እሷም ላይ መተኮስ ይጀምራሉ። በመሀል ግን ከየት መጣ ሳይባል ራጅቪር ከእነሱ መሀል ቀርቦ አንድ በአንድ እየጨረሳቸው ይመጣል። ከብዙ ትግል በኋላ ሃርሊንና ራጅቪር ራሳቸውን ነጻ ያወጣሉ። በነጋታውም ሃርሊን ከእንቅልፏ ስትነቃ ተመልክተን ራጅቪርም እንደተኛ ተመልክታ ወደ በረንዳውም ወጣ ብላ አካባቢውን ስትመለከት ራጅቪርም ወደ እሷ ይመጣል። እሱም እኛ አንድ ቦታ ብዙ መቆየት የለብንም እንንቀሳቀስ ይላታል። ሃርሊንም መናገሯን ቀጥላ የኔ ህይወት በጣም ቀለል ያለች ነበር። እኔና አያቴ ብቻ ከባንክ ወደ ቤት፣ ከቤት ወደ ባንክ፣ ከዚህ የበለጠ አይቼም አስቤም አላውቅም ነበር። ግን አንተን ካገኘው ጀምሮ ህይወቴ ልክ እንደ አንድ action ፊልም ሆናብኛለች። በቀጣዩ ሰከንድ ምን እንደምሆን አላውቅም፣ ግን አሁን አልፈራም፣ አምንሃለው። አንተ ዓለምን የማየት ምኞቴን አሟላህልኝ። አንተስ? አንተም እኮ የሆነ ምኞት ይኖርሃል ብላ ስትጠይቀው ራጅቪርም ከዚህ ሁሉ ነገር በኋላ የራሴ ቤት አንድ ቀን ይላታል። በመቀጠልም ማታ ላይ ራጅቪር ሲስተካከል እየተመለከትን ሃርሊንም የት ነው የምትሄደው ስትለው እሱም እኛ አይደለንም እኔ ነኝ የምሄደው ሲላት እሷም አይሆንም አንተ አታውቅም፣ ለአንተ እኔ አስፈልጋለሁ፣ አሁን አንድ ቡድን ነን፣ ይዘኸኝ ሂድ፣ አለበለዚያ ከኋላ እመጣለሁ ስትለው እሱም እሺ ይላታል። ራጅቪርም ሃርሊንን ውጪ እየጠበቃት ተመልክተነው በመሀል ጋዜጣ ላይ ወንጀለኞች ተብለው እየተፈለጉ መሆናቸውን ሲመለከት እያየ ነው። ሃርሊንም ልብሷን ቀይራ ስትወጣ ራጅቪርም ሃርሊንን በፍቅር አይን ሲመለከታት እያየን በመሀል ፖሊሶችን ተመልክቶ ሲሸፋፈኑ ከሱም አልፎ በመቀጠል ሁለቱም አንድ ትልቅ ሆቴል ውስጥ ሲገቡ እየተመለከትን ሃርሊንም አሁን ምንድን ነው የምናደርገው ስትለው ራጅቪርም የሆነ ሰው እንፈልጋለን ኮሂኑር አልማዙን የምንሰጠው ሲላት እሷም ማንን ነው የምንፈልገው ስትለው እሱም ሐሚድ ጉልን ሲላት ሃርሊንም አስተናጋጁን በመጥራት ሐሚድ ጉልን ማግኘት እንደፈለገች ስትጠይቀው አስተናጋጁም ሐሚድ ጉልን ያለበት ቦታ ሲጠቁማት ሃርሊንም እጇን ጠቁማ ለራጅቪር ስታሳየው ራጅቪርም እጇን በማውረድ አንቺ ይሄን ማድረግ አትችይም ሲላት እሷም አንተ ቀንተሃል፣ ምክንያቱም እኔ ከአንተ የተሻልኩ ስለሆንኩ ስትለው እሱም እሺ እድላችንን እንሞክር ብሏት ይዟት ይሄዳል።
ቁማርም እየተጫወቱ እየተመለከትን ራጅቪር ለሃርሊን የምትጥልበትን ቁጥር እየነገራት ብዙ ብርም ሲበሉ ተመልክተን ሃርሊንም በደስታ ስትጮህ የሐሚድንም ትኩረት ስትስብ በስተመጨረሻም በራጅቪር ጥፋት ሙሉ ብራቸውን ሲበሉ እንመለከታለን። ሁለቱም እዛው ሲጨቃጨቁ እየተመለከትን ነገሩም ትወና መሆኑን ተረድተን ራጅቪርም አሁን በጥፊ ምችኝ ሲላት እሷም በትወና መልኩ ይህንን ማድረግ እንደማትችል ስትነግረው ራጅቪርም አንቺ ምንድነው የምትችይው? በጥፊ መምታት አትቺ፣ አንቺ በቃ በኢንተርኔት ፍቅር መለመን ባንክ ቤት እንግዳ ነኝ ማለት ነው ብሎ ሲያበሽቃት እሷም በንዴት በጥፊ ትመታዋለች። ጨምራም መጠጥ ደፍታበት ትሄዳለች። እቅዳቸውም ተሳክቶ ሐሚድ ሃርሊን ጋር ይሄዳል። እሷም በጣፋጭ ቃሏ ማላው እሱም ውጪ በአንድ ሻምፓኝና በሁለት ብርጭቆ እንደሚጠብቃት ነግሯት እሷም ትሄዳለች። ሃርሊንም ከዛ ወጥታ ራጅቪር እሷን አግኝቷት ወደ ሆቴል ገብታ እንድታርፍ ነግሯት ይለያያሉ። እዚህ ደግሞ ውጪ ላይ ሃርሊንን የቀጠራት ሐሚድን ተመልክተን በድንገት አጠገቡ ኮይኖር አልማዝን ይመለከታል። ይዞትም እያየው ሳለ በድንገት ራጅቪር ወደ እሱ በመምጣት ሰላምታውን ያቀርባል። ሐሚድም ራጅቪርን አንተ እኔ ጋር እንዴት ደረስክ ሲለው ራጅቪርም ኮይኖር አልማዝን የሰረኩ ነኝ፣ ትንሽ አክብረኝ፣ ማወቅ ከፈለክ ደግሞ ያንተን አድራሻ ያንተው ሰው ነው የነገረኝ፣ መገናኛ መንገዱ ደግሞ የእኔ ነበር በማለት የያዘውን አልማዝ ይቀማዋል። ሐሚድም ሽጉጡን በማውጣት ሌባ ነህ፣ አራዳ አይደለህም፣ ብሩን ሲጀመር አታገኘውም ነበር፣ አሁን ደግሞ አልማዙንም አጣ ህይወትህንም ጭምር ሲለው ራጅቪርም ብርማ ብፈልግ ኖሮ ኮይኑር አልማዙ ለምን ለአንተ ሰጥ ነበር ሲለው ሐሚድም እናንተ ምንድን ነው የፈለግከው ሲለው ራጅቪርም ቀበል አድርጎ ኦማር ዘፈርን በማለት እዛው ሲደባደቡ ተመልክተን ራጅቪርም የኦማርን አድራሻ በግድ እየጠየቀው ሳለ በድንገት የሐሚድ ጠባቂዎች መጥተው መተኮስ ሲጀምሩ ራጅቪርም በሐሚድ ተከልሎ ሐሚድም ለራጅቪር የኦማርን አድራሻ ሳይነግረው ሲሞት ተመልክተን ራጅቪርም ከቦታው ሲያመልጥ እንመለከታለን። እዚህ ደግሞ ሃርሊን ወደ ሆቴሉ እየሄደች ሳለ በመሀል እነ ዞራ ያገኟታል። ፕራግ ውስጥ በሚገኘው የህንድ ኤምባሲ ወስደዋትም ሃርሊንም ራጅቪር ሌባና መጥፎ ሰው አለመሆኑን እየመሰከረች ተመልክተን እነሱም እያወጣጧት አሁን የት እንዳለ ሲጠይቋት እሷም ሐሚድ ጉልን ለማግኘት እንደሄደ ትነግራቸዋለች። በመሀልም ሐሚድ ጉል እንደሞተ ተነግሯትም እሷ ቅድም ከሐሚድ ጉል ጋር ስትነጋገር የነበረውን ቪዲዮ ሲያሳዩት ሐሚድ ጉልም የሞተው ከእሷ ጋር የተቀጣጠሩበት ቦታ መሆኑንና አሁን እሷ ዓለም አቀፍ ወንጀለኛ እንደሆነች ግን አንድ ህይወቷን ተመልሳ የምታገኝበት እድል እንዳለና ያም አጋጣሚ እዚህ transmitter ውስጥ ነው በማለት ሰጥተዋትም ይለቋታል። ራጅቪርም ሃርሊንን አግኝቷት ከዛ ከወጣሽ ስንት ሰዓት ሆነሽ፣ የት ነበርሽ አንቺ ሲላት እሷም እውነቱን ልንገርህ ወይስ እንዳንተ ውሸት መናገር ልጀምር ትለዋለች። ራጅቪርም እኔ ደግሞ ለአንቺ የትኛውን ውሸት ነው የነገርኩሽ ሲላት እሷም ሁሉም እኮ ውሸት ነበር የተናገርከው፣ ስለ ራስህ፣ ስለ እኛ፣ ስለ ሐሚድ ጉል በማለት እንደገደለው ስትጠይቀው ራጅቪርም ማን እንደነገራት ሲጠይቃት እሷም ዞራ እንደሆነ ነግራው አሁን እሱ ጋር ኮይኖር አልማዙ እንዳለ ትጠይቀዋለች። ራጅቪርም አልማዙን አውጥቶ በማስቀመጥ በእጇ የያዘችውን transmitter ያወጣል። ሃርሊንም መናገሯን ቀጥላ የዛን ቀን ቪኪን ሆነ ለምን አገኘኸኝ? ብቻዬን እንደዚህ እንድኖር ብታደርገኝ ኖሮ ለምን የተወሰነ ህልሜን አሳክተህ ተጨማሪ ህልም አሳየኸኝ ስትለው ራጅቪርም ሁሉንም ህልም አሳካልሻለሁ እኔን እመኚኝ ሲላት ሃርሊንም ቀጥላ በቃ አሁን ላምንህ አልፈልግም ትለዋለች። ራጅቪርም እና ታዲያ ምንድን የምትጠብቂው በማለት የያዘችውን transmitter ሲጫነው በቅጽበት የፖሊስ ኃይሎችና ወታደሮች ይገርፋሉ። ራጅቪርም ለማምለጥ ሲሮጥ ተመልክተን በመሀልም በጥይት ይመታና ሐይቅ ውስጥ ይወድቃል። የፖሊስ ኃይሎችም ሐይቅ ውስጥ ሲተኩሱ ተመልክተን ሶሪም ለሃርሊን በጥይት እንኳን ባይሆን በእርግጠኝነት ሰምጦ ይሞታል፣ አንቺ ህይወትሽን መልሰሽ አገኘሽ በማለት እንድትሄድ ነግሯት እሱም ኮይኑር አልማዙን ይዞ ይሄዳል። በመቀጠል ሃርሊን ወደ አያቷ ጋር ስትመለስ ተመልክተን ራጅቪርን እያሰበች ያሳለፉትን ነገር ስታስብ እንመለከታለን። አንድ ቀንም ሃርሊን የሆነ ነገር ትዝ ይላታል። እሱም ያኔ ከራጅቪር ጋር እየሄዱ ሳለ ራጅቪር የሆነን ቤት በስልኩ ሲመለከት ያየችውን ትዝ ብሏት የቤቱን አድራሻ ስልኩ ላይ ስለነበር ሃርሊን ጉዞዋን ወደዛ ታደርጋለች። እዛም ደርሳ ውስጥ በመግባት ስትዟዟር የቤቱ ባለቤት አይቷት ምን ልትሰራ እንደመጣች ይጠይቃታል። እሷም ይህን መጽሐፍ አዘህ ነበር ስትለው እሱም እኔ ምንም አይነት መጽሐፍ አላዘዝኩም ሲል ባለቤቱም መታ እሱ ምንም እንደማያስታውስ ነግረው ሃርሊንንም ወደ ቤት እንድትገባ ትነግራታለች። ሃርሊንም ውስጥ ገብታ የእነሱ ቤት በጣም እንደሚያምርና ከመቼ ጀምሮ እዚህ መኖር እንደጀመሩ ትጠይቃቸዋለች። እናትየውም ከ40 ዓመት በላይ እንደሆናቸውና ባሏ ፐንገች ሁለተኛ ሎተሪ ሲወጣለት ቤቱን እንዳሳመሩት ትነግራታለች። እናትየውም ወደ ውስጥ ገባ ስትል ሃርሊንም ለፐንገች ይሄ የራጅቪር መደበቂያ ነው አይደል ስትል ፐንገችም ግራ በመጋባት ምን ማለት ነው ይላታል። ሃርሊንም ከተቀመጠችበት ተነስታ መሄዴ ነው ብላ ልትወጣ ስትል በመሃል አንድ ነገር ትመለከታለች። እሱም የራጅቪርን ፎቶ ነበር።
እናትየውም ወደ እሷ መጥታ የእኛ ልጆች ጀግና ልጆቻችን ናቸው ትላታለች። በዚህ ሰዓት እናትየውና ፐንገች የራጅቪር ወላጆች መሆናቸውን እንዲሁም ቅድም ሎተሪ ሲሉት የነበረው ልጆቻቸው መሆኑን እየተረዳን፣ ቀጥሎም እናትየው ቀይ ለባሹ ቪለን እንደሚባል በስራ ግዴታው ላይ እንደሞተ፣ ይሄኛው ደግሞ እኛ የምናውቀው ራጅቪር ትክክለኛ ስሙ ግን ጄይ እንደሆነ እየሰማን፣ እሱም ወታደር እንደነበርና የመጨረሻ የስራ ምድቡ ካርኪን እንደነበርና ስለ ቪለንም ሞት ዜና ሲደርሰን ተጨምሮም ሁለተኛ ልጃቸው ጄ mission ላይ በነበረበት ጊዜ ውሃ ውስጥ እንደሰመጠና እንደሞተ እንደተነገራቸው ስትናገር አባት ፐንገች በመነሳት ሰዎች ምንም ነገር ይናገሩ እሱ ምንም አልሆነም፣ ይሄ ዋንጫ እሱ በዋና ሻምፒዮን ተወዳድሮ ያመጣው ነው። እሱ ብቻውን ነው በአንድ ትንፋሽ አንድ የዋና ገንዳ አቋርጦ ሊጨርስ የሚችል። እኔ እሱ እንደዚህ ሆኗል የሚለውን ነገር አላምንም ይላል። ሃርሊንም በሰማችው ነገር ተገርማ ወደ ቤቷ አቅንታ ልትገባ ስትል በድንገት ትታፈናለች። ሃርሊንም እንደታገተች ተመልክተን አጠገቧ ያለው ሰው ማነህ ስትለው እሱም ጥያቄ እኔ ነኝ የምጠይቀው አንቺ አይደለሽም፣ ኮይኑር አልማዙ የት ነው ያለው ይላታል። እሷም እኔ አላውቅም እባክህ ልሂድበት ስትለው እሱም በጣቶቿ መሃል ስለት በመሰካት ኦማር ዘፈር እንደሚባል ነግሯት በእጁ የያዘውን ኮይኑር አልማዝ የተባለውን ጠረጴዛ ላይ ሲያስቀምጠው ሃርሊንም ይሄ አንተ ጋር እንዴት መጣ ስትለው ኦማርም እንዴት አይደለም ለምን ይሄ እኔ ጋር መጣ በማለት በመዶሻው ይሰብረዋል። ሃርሊንም ካልፈለከው ለምን ሰረከው ስትለው እሱም ይሄ ትክክለኛው ኮይኑር አልማዝ እንዳልሆነና ትክክለኛው የት እንደሆነ ይጠይቃታል። እዛውም የመንግስት agent የሆነው ሶሪን ተመልክተነው እሱም ለኦማር ሲሰራ እንደነበር እንገነዘባለን። እሱም እሷ በቀላሉ አትናገርም በማለት የሚያስለፈልፋትን መድኃኒት ይወጋታል። እነሱም መጠየቅ ጀምረው ኮይኑር አልማዙ የት ነው ያለው ሲሏት ሃርሊንም አስባ መጥቶላትም ኮይኑር አልማዙ ራጅቪር ጋር እንዳለና እሱ እንዳልሞተ ስትነግራቸው ሰምተን ራጅቪርም እኛ በምስላችን ተመልክተነው ሃርሊንም ጨምራ ይሄ ሁሉ የእሱ እቅድ እንደሆነ ትነግራቸዋለች። ራጅቪርም አካባቢው ላይ ያሉትን ጠባቂ ጋርዶች ሲጨርሳቸው እየተመለከትን ፈንጂም ሲያጠምድ እነ ኦማርም ወዳሉበት ቦታ በሚገርም ሁኔታ በመግባት ሽጉጡን ይደቅንባቸዋል። የኦማር ጠባቂዎችም ሽጉጣቸውን አጥተው ሲደቅኑበት ራጅቪር ሽጉጡን ይጥላል። ኦማርም በማጨብጨብ እኔ ማሰቡላ አልቻልኩም፣ እዚህ ለመድረስ ምን ያህል አእምሮ፣ ምን ያህል ድፍረት እና ምን አይነት ስሜት እንደሚያስፈልግ ሲለው ራጅቪርም አንተ ከምታስበው በጣም ያነሰ፣ በእድለቢስነት አንተ አራዳ አይደለህም ያንተም ሰዎች ይለዋል። አንደኛውም በሰንሰለት ራጅቪርን ይዞት መቀጥቀጥ ይጀምራል። ኦማርም አሁን ጥያቄው ይሄ ነው፣ ኮይኑር አልማዙን ከመስጠት በፊት አንተ ምን ያህል ስቃይ ትቋቋማለህ ወይም ትችላለህ የሚለው ነው። ንገረኝ፣ ኮይኑር አልማዙ የት ነው ያለው? አለበለዚያ ስቃይና ህመሙ የመቻል ተራው የሃርሊን ይሆናል ሲለው ራጅቪርም ኮይኑር አልማዙ እዛው ነው ያለው፣ መሆን ያለበት ቦታ ለንደን ውስጥ ሁሉም ያውቃል። ምክንያቱም እኛ ተሰርቋል ብለን ወሬ ስላስወራን ነው። ይሄ የህንድ ሚስጥራዊ ስለላ ድርጅት ከኤምአይ 26 ጋር አብሮ በጋራ የሰራው ኦፕሬሽን ነው። እዚህ አንተ ስለ ኮይኑር ጥያቄ ስታነሳ፣ እዛ ደግሞ እኛ እቅዳችንን ጀመርን። ኮይኑር አልማዝ ባለበት ቦታ ደህንነቱ እንደተጠበቀ ነው። ግን የሚያሳዝነው ደግሞ አሁን አንተ ደህንነት የተጠበቀ አይደለም ይለዋል። ኦማርም በሰማው ነገር ከደነገጠ በኋላ ከመሞታቸው በፊት አድናቆታቸውን መስማት ሁሉ በእድላቸው የሚያገኙት አይደለም። ግን ምን ጥቅም አለው? አሁን ራስህን እንዴት ታድናለህ? ምክንያቱም የሞት ቁጥርህ ጀምሯል ይለዋል። ራጅቪርም ለሀገሩ የሚዋጋ የሞት ቁጥሩ ከመጀመሪያ እስትንፋሱ ጋር ነው የሚጀምረው። ልብ ብለህ እያቸው እነዚህን አይኖች፣ በእነዚህ ውስጥ የሞት ሐዘን የለ ወይም የሞት ፍርሃት፣ በቃ ኩራት ብቻ ነው ያለው ሲል እየሰማን ያኔ ኦማር ለንዳን ሊገለው ሽጉጡን ሲደቅንበት ይህንኑ ንግግር እንደተናገረ አስታውሶም ራጅቪርም ቀጥሎ በፍጥነት በእነዚህ አይኖች ውስጥ ሞትህ ይታይሃል ብሎትም ያስታወስከው ነገር አለ ብሎት ይጠይቀዋል። ኦማርም ኮሎኔል ለንዳን በማስታወስ አንተ ከሱ ጋር ምን ዝምድና አለህ ብሎ ሲጠይቀው ራጅቪርም እኔ የእሱ ወንድም ነኝ ይላል። ያንተ የሞት ቁጥር የዛን ቀን ነበር የጀመረው፣ ዛሬ ደግሞ ማብቂያው ይሆናል በማለት ከ10 መቁጠር ሲጀምር ውጭ ያሉት የኦማር ህንፃዎች ቅድም ባጠመዳቸው ቦምቦች ቁጥሩን ጠብቀው ሲፈነዱ ተመልክተን ኦማርም ሽጉጡን ደቅኖበት አንተም አትተርፍም እንደ ወንድምህ ትሞታለህ ሲለው ራጅቪርም አንድ ላይ ደርሶም የሱ ተራ መሆኑን ተናግሮ ሲተኩስባቸው በመሃልም ሳያያቸው ከቦታው እንደሄዱ ይመለከታል። ራጅቪርም ቦታው ላይ ያሉትን የኦማር Guard ኦች ከጨረሳቸው በኋላ ሃርሊንን በሞተር ይዟት እነ ኦማርን መከታተል ይጀምራል። በመሀልም እነ ኦማር ራጅቪርን ሞተር ላይ ሳለ ይጥሉታል። ኦማርም ሃርሊንን በመውሰድ ኮይኑር አልማዟ ይቺ ነች፣ አንተ እኔ ጋር መድረስ ከቻልክ ትክክለኛ ኮይኑር አልማዙ ጋር መድረስ ትችላለህ። ስለዚህ ኮይኑር አልማዙን ስታገኝ ናና እሷን ይዘሃት ሂድ፣ እርግጠኛ ነኝ ፈልገህ እንደምታገኘኝ በድጋሚ በማለት ኦማር ሃርሊንን ይዟት ይሄዳል። ራጅቪርም በኦማር ጠባቂዎች ሲመታ ተመልክተን በመሀል ግን ራጅቪር ያለውን ኃይል ተጠቅሞ ሁሉንም ሲቀጠቅጣቸው ከሱም ተነስቶ ሮጦ አንድ የስፖርት car በመመልከት እነ ኦማር ጋር ለመድረስ በፍጥነት ሲነዳው እንመለከታለን። እዛም ደርሶ ሲመለከት ኦማር ውሃ ላይ በሚያርፍ አውሮፕላን ሊያመልጥ መሆኑን አይቶ ገመድም ተኩሶ አውሮፕላኑን ይዞት እንዲሄድ ሲያደርግ ተመልክተን ሽጉጡንም አውጥቶ plane ኑ ላይ ሲተኩስ ከርቀት ሲተኩስበት የነበረው ሶሪ ላይ ተኩሶ ሲገለው plane ኑም መብረር አቅቶት ለመቆም ሲግደረደር ሃርሊንም ራጅቪርን ስትመለከት እሷም ከጎኗ ከቆመው ሰው ሽጉጡን ተቀብላ ስትተኩስ እንመለከታለን። ኦማርም ሃርሊን ባደረገችው ነገር ተበሳጭቶ በጥፊ ይመታታል። በመሀልም plane ኑ መንደድ ሲጀምር ኦማርም ሊያመልጥ ሊወጣ ሲል ራጅቪር ወደ plane ውስጥ ይገባል። ከብዙ ድብድብ በኋላ ራጅቪር ኦማርን እሳት ውስጥ በመክተት ሃርሊንን ደግሞ የታሰረችበትን ካቴና በመበጠስ ሁለቱም ሊወጡ ሲሉ በድንገት ራጅቪር ይተኮስበታል። የተኮሰውም ኦማር ነበር። ራጅቪርም የሃርሊንን ካቴና በበጠሰበት መቁረጫ ኦማርን በመውጋት ይገለዋል። Plane ኑ ላይም የተቀጣጠለው እሳት ሲፈነዳ ራጅቪርም በፍጥነት ይወጣል። እሱም ውስጥ እንደሆነ ራሱን እንደሳተ ተመልክተን ሃርሊንም ስትይዘው እንመለከታለን። በመቀጠልም ራጅቪር ከእንቅልፉ ሲነቃ ራሱን ሆስፒታል ውስጥ ያገኛል። አለቃውም አጠገቡ ነበርና በጣም ጥሩ በማለት ያደንቀዋል። አለቃውም ቀጥሎ የእናትና አባትህ ሕይወት የሚገርም ነው። አንደኛው ልጃቸው ለውትድርና ኃይል ብሎ ሕይወቱን ሰጠ። ሁለተኛው ልጃቸው ደግሞ በሕይወት እያለ ግን ለነሱ በሕይወት የለም። ሃርሊንን ወደ ቤቷ ልከናታል። አንተን መገናኘት እንደማትችል ነግረናታል። ለዚህ mission ሲባል ጄህ ሞቷል። አሁን አንተ ራጅቪር ነህ። የሀገር የደህንነት መምሪያ ቤቱን ተቀላቅለሃል። አንተ ህይወትህን ለእኛ ሰጥተኸናል። ሃርሊን ደግሞ ለአንተ አደጋና ድክመትህ ልትሆን ትችላለች ብሎም ነገ ደህንነቱ ወደ ተጠበቀበት ቦታ እንደሚያዘዋውሩት አሁን እንዲያርፍ ነግሮት ይሄዳል። ነርሷም ለራጅቪር ሽሮፕ ሰጥታው ራጅቪርም ሽሮፑን ሲጠጣው እንደ ማዞር ነገር ሲያደርገውም ነርሷን ምንድን ነው የሰጠሽኝ ይላታል። ነርስ ተብዬዋም ማስኳን ስታወልቅ ሃርሊን መሆኗን ተመልክተን ከሆስፒታሉም ይዛው ትጠፋለች። ከረጅም ጉዞ በኋላ አንድ ቦታም ደርሰው ራጅቪር ከተኛበት ይነቃል። እሱም ማን ነው ልብሴን የቀየረው ሲላት ሃርሊንም እኔ ነኝ የቀየርኩት፣ እንደማስታውሰው የኔም አይን ተጨፍኖ ነበር ምናልባት ትለዋለች። ያኔ እሱ እንዳላት ራጅቪርም ዛሬ ቀን ስንት ነው ብሎ ሲጠይቃት ሃርሊንም አንድ ቀን በማለት ትመልስለታለች። እሱም ዞር ብሎ ሲመለከት ሃርሊን የእናትና የአባቱ ቤት ነበር ያመጣችው። ራጅቪርም ወደ ግቢው ሲገባ እየተመለከተን በመሃል አባቱን ይመለከታል። በናፍቆትም ከተቃቀፉ በኋላ እናቱም ትመጣና ከሷም ጋር ሲተቃቀፉ እየተመለከትን ፊልሙ እዚህ ጋር ያበቃል። እና እንዴት ነው ባንግ ባንግን ወደዳችሁት? ከወደዳችሁትና ከተመቻችሁ comment ላይ አስቀምጡልን። ታዲያ ቪዲዮ like፣ በቀጣይ ደግሞ ልክ እንደዚህ አሪፍ ፊልም ይዘንላችሁ ስለምንቀርብ subscribe እንዲሁም የደውል ምልክቷን መጫን አይርሱ። ስለተመለከታችሁን ከልብ እናመሰግናለን።